ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አብራችሁን ቆዩ የአክብሮት ግብዣችን ነው። እንደተለመደ ሁሉ አጫጭር መረጃዎቹን በማስቀደም የዕለቱን የዜና እወጃችን እናቀርብላችኋለን። በህዝብ መዝናኛ ስፍራ በተጣለ ቦምብ 13 ሰዎች ላይ ከባድና ቀላል ጉዳት ደርሷል። ለኢትዮጵያውያን ቪዛ የማይጠይቁ ሀገራት ቁጥር 15 ደርሰዋል። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን ቁጥጥር ስር የነበረ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገልጿል። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኘው የባነር ዩኒቨርሲቲ ሕክምና ማዕከል ተገኝቶ ሕክምና ሲደረግለት እንደቆየና ዶክተሮቹ መሞቱ ማረጋገጣቸውን ባለስልጣኑ ባወጣው መግለጫ አስታውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ እስካሁን አለመታወቁን የሕክምና ባለሙያዎቹ ሪፖርት አመላክቷል። እንደዚሁም ቢሊዮነሩ ኤለን መስክ በወጪ ቅነሳ ስም የአሜሪካ የፌዴራል መስሪያ ቤቶችን በኃይል በቁጥጥር ስር አልዋልኩም ብሏል። መስክ ይህንን ያለው ትላንት በዋይት ሀውስ ከህፃን ልጁ ጋር በድንገት ተገኝቶ ከፕሬዝዳንት ዶናልድ ትራምፕ ጎን በመቆም መግለጫ በሰጠበት ወቅት ነው። እነዚህ ለሰዓቱ ያዘጋጀናቸው አጫጭር መረጃዎቻችን ናቸው። ወደ ዝርዝር መረጃዎቹ እንሻገራለን። ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁ። በቀዳሚነት ወደምንመለከተው መረጃ ስንሻገር በአንድ የህዝብ መዝናኛ ስፍራ በተጣለ ቦምብ በ13 ሰዎች ላይ ከባድና ቀላል ጉዳት ደርሷል። አደጋው ከተከሰተበት ጀምሮ ከክልል እስከ ወረዳ የተቀናጀ የወንጀል አጣሪ ቡድን አቋቁሞ መንቀሳቀስ መጀመሩን የጠቀሰው የእንዳስላሴ ሽረ ከተማ ፖሊስ ከፍንዳታው ጋር በተያያዘ አራት ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። በተጠቀሰው የህዝብ መዝናኛ ማዕከሉ ሰዎች በብዛት እንደሚሰበሰቡበት የጠቀሰው ፖሊስ ባለፈው ጥር ወር ላይም በተመሳሳይ ቦምብ ተጥሎ እንደነበር አስታውሷል። ፖሊስ ጥቃቱን አድርሰዋል በማለት በጠረጠራቸው ሰዎች ላይ ውጤታማ የሆነ ማጣራት በማካሄድ ጉዳዩን ለህዝብ እንደሚያሳውቅ ገልጿል። ወደ ቀጣዩ መረጃ ስንሻገር ለኢትዮጵያውያን ቪዛ የማይጠይቁ የአፍሪካ ሀገራት ቁጥር 15 ደርሷል። የአፍሪካ ህብረት በአጀንዳው 2063 እቅዱ ላይ አፍሪካውያን እርስ በርሳቸው ያላቸውን ንግድና ቱሪዝም ለማሳደግ ነጻ ቪዛ የተሰኘ ስርዓት ይፋ አድርጓል። ህብረቱ ከአፍሪካ ልማት ባንክ ጋር ይህ የአፍሪካውያን ነጻ እንቅስቃሴ ምን ላይ እንዳለ ያስጠናውን ጥናትም ይፋ አድርጓል። በዚህ ሪፖርት መሰረት አፍሪካውያን በነጻ ካርድ ከሀገር ወደ ሌላ ሀገር ያለ ገደብ እንዲንቀሳቀሱ በሚል ያዘጋጀው እቅድ አጥጋቢ ለውጥ እያሳየ እንዳልሆነ አስታውቆ አሁንም 26 የአፍሪካ ሀገራት ለአፍሪካውያን ቪዛን ይጠይቃሉ ተብሏል። አፍሪካውያን ያለ ቪዛ እንዲገቡና እንዲወጡ የፈቀዱ ሀገራት ቁጥር 15 ብቻ ናቸው የተባለ ሲሆን ብዙዎቹ የአፍሪካ ሀገራት የቪዛ ወይም ደግሞ የመዳረሻ ቪዛን ይፈቅዳሉ። በዚህ መሰረትም ማንኛውም የአፍሪካ ሀገር ዜጋ ያለ ቪዛ እንዲገቡ ከፈቀዱ ሀገራት መካከል ቤኒን፣ ሩዋንዳ፣ ጋና፣ ሴኔጋል፣ ኬንያና ናይጄሪያ ዋነኞቹ ናቸው የተባለ ሲሆን 26 የአፍሪካ ሀገራት ደግሞ አሁንም አፍሪካውያን ያለ ቪዛ ወደ ሀገራቸው እንዳይገቡ ከልክለዋል ተብሏል። ቢሊዮነሩ ኤለን መስክ በወጪ ቅነሳ ስም የአሜሪካ የፌዴራል መስሪያ ቤቶችን በኃይል በቁጥጥር ስር አልዋልኩም ብሏል። መስክ ይህንን ያለው ትናንት በዋይት ሀውስ ከህፃን ልጁ ጋር በድንገት ተገኝቶ ከፕሬዝዳንት ዶናልድ ትራምፕ ጎን በመቆም መግለጫ በሰጠበት ወቅት ነው። ቢሊዮነሩ ኤለን መስክ በፕሬዝዳንት ትራምፕ አዲስ መስሪያ ቤት እንዲመራ ከተሾመ በኋላ በአሜሪካ በርካታ የፌዴራል መስሪያ ቤቶች ሲታመሱ ሰንብተዋል። እሱ የሚመራው መስሪያ ቤት በእንግሊዝኛው ዶጅ በሚል ምህጻረ ቃል የሚታወቅ ሲሆን የመንግስት መስሪያ ቤቶችን ወጪ ቅነሳና እንዲሁም ደግሞ ስራቸውን የሚያሳልጡበት መንገድ የማፈላለግ ሚና እንዲወጣ ይጠበቅበታል። ከዚህ ባሻገር እጅግ ተለውጠዋል ያላቸውን የፌዴራል መንግስቱን መስሪያ ቤቶች እንዲታጠፉ ይሰራል ተብሏል። ይህንን ለማሳካት በበርካታ ፌዴራል መስሪያ ቤቶች በሺ የሚቆጠሩ ሰራተኞችን እየቀነሰ ነው የሚገኘው። በቅርቡ ዓለም አቀፉ የአሜሪካ ተራድኦ ድርጅት ዩኤስአይዲ በመላው ዓለም አላስፈላጊ በሆነ መልኩ ገንዘብ ይረጫል በሚል ስራ እንዲያቆም መደረጉም አይዘነጋም። ኤለን መስክ ባለፉት ቀናት በኤክስ ገጹ ላይ እንደገለጸው ከሆነ የአሜሪካ ድምጽ ራዲዮን ጨምሮ የአሜሪካ የትምህርት ሚኒስቴርን አላስፈላጊነት ሲሰብክ ነበርም ብሏል። ዲሞክራቶች ይህ አዲስ የተሰየመው መስሪያ ቤት ግልጽነት ይጎለዋል በሚል ክፉኛ ይተቹታል። ተግባሩን እንዳያከናውንም የተለያዩ የህግ መሰናክሎች እየገጠሙት ነው። መስክ ለጋዜጠኞች በሰጠው ምላሽ የወሰዳቸው እርምጃዎች ከበጎ ስሜት የመነጩ ናቸው እንጂ በጥላቻ የተነሳሳ ጽንፈኛ እርምጃዎች አይደሉም ብሏል። ህዝቡ ስር ነቀል ለውጥ እንዲመጣ ድምጽ ሰጠ። ህዝቡ ይህንን ማግኘት አለበት። ዴሞክራሲ ማለት ሌላ ሳይሆን ይህ ነውም ብሏል።
ቢሊዮነሩ መስክ በህዝብ የተመረጠ ባይሆን የፌዴራል መስሪያ ቤት ሰራተኞችን ያልመረጡ ኢ ህገ መንግስታዊ የመንግስት አራተኛ ቅርንጫፎች ሲል ይወርፋቸዋል። የፌዴራል መንግስት ሰራተኞች ከተመራጭ የህዝብ ወኪሎች በላይ ስልጣን ይዘዋል ሲልም ይተቻል። ትራምፕ በተሾሙበት የመጀመሪያው ሳምንት መስክ የፌዴራል መንግስት መስሪያ ቤቶች የሰራተኛና ወጪ ቁጥር በአያሌው ለማሳነስ ሞክሯል። እሱ የሚመራው መስሪያ ቤት ሰራተኞች የተለያዩ መስሪያ ቤቶች ዘልቀው በመግባት ምን ያህል ለብክነትና ላልተፈለገ ወጪ እንደተዳረጉ ለመፈተሽ ሙከራ ተደርጓል። ብዙ ማጭበርበርና ብዙ ትክክል ያልሆኑ ነገሮችን ነው ያገኘነው ብለዋል። ትራምፕ ከመስክ ጎን ሆነው ነገር ግን በማስረጃ አስደግፈው የተናገሩት ነገር አንድም የለም። ትራምፕና መስክ በዚህ እርምጃዎች ቢያንስ 1 ትሪሊዮን ዶላር የሚሆን የሚባክን ገንዘብ ይገኛል ብለው ያምናሉ። ዲሞክራቶች መስክና እሱ የሚመራው መስሪያ ቤት የሚወስዳቸው ጭፍን እርምጃዎች በሀገርና በዓለም አቀፍ ደረጃ አሜሪካንን ብዙ ዋጋ ያስከፍላታል ብለው ያምናሉ። በምክር ቤት የዲሞክራቲክ ፓርቲ ወኪል ቸክ ሹመር አንድ በህዝብ ያልተመረጠ ግለሰብ የፌዴራል መንግስቱን በቁጥጥር ስር አውሎታል ሲሉ ወቅሰዋል። ስለሆነም ፓርቲያቸው የዚህን ሰው ተግባር ለማቆም በርትቶ ይሰራል ብለዋል። ሁለቱም ምክር ቤቶች በሪፐብሊካን መያዛቸው ዲሞክራቶች በዚህ ረገድ ብዙ ርቀት እንዳይሄዱ እንቅፋት ሆኖባቸዋልም ተብሏል። እንደ ቢቢሲ ዘገባ ከሆነ ኤለን መስክ በሚወስዳቸው እርምጃዎች ራሱንና ኩባንያውን እያበለጸገ ነው። የጥቅም ግጭት አለ በሚል ለተነሳው ጥያቄ ዶናልድ ትራምፕ የጥቅም ግጭት በሚኖርበት ጊዜ እሱን ከዚያ ጉዳይ እናነሳዋለን ብለዋል። የቢቢሲ አጋር የሆነው ሲቢኤስ ኒውስ በተሰራ የዳሰሳ ጥናት በርካታ አሜሪካውያን ኤለን መስክን እርምጃውን የሚደግፉ ቢሆኑም በተሰጠው ስልጣን ገደብ አልባነት ግን ደስተኞች አይደሉም። ትራምፕን በተመለከተ ደግሞ ብዙ አሜሪካውያን በጠቅላላው በመንግስታቸው እየተወሰደ ያለው እርምጃ ደጋፊ ቢሆንም 66% የሚሆኑት ግን የሸቀጦችን ዋጋ በማስተካከል ላይ ቅድሚያ ትኩረት እንዲያደርጉ ይሻሉ። ኤለን መስክ እስካሁን እየወሰደ በሚገኘው እርምጃ ከፍተኛ ተጎጂ ሆኗል የተባለው ዩኤስአይዲ ነው። በትላንትናው ዕለትም በዚህ መስሪያ ቤት ተቆጣጣሪ ጄኔራል የሆነ ግለሰብ የኤለን መስክን ተግባር መተቸቱን ተከትሎ ወዲያውኑ ከስራው ተሰናብቷል። ግለሰቡ የዚህ መስሪያ ቤት ሰራተኞች የግዳጅ ፈቃድ እንዲወጡ መደረጉንና አሜሪካ በዓለም አቀፍ ደረጃ የምታደርጋቸውን የድጋፍ ስራዎች በድንገት መቋረጣቸው ትክክል እንዳልሆነ የሚያትት ሪፖርት ማሰራጨቱን ተከትሎ ነው እርምጃ የተወሰደበት። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። የዛሬው መልእክታችን ነው። በያላችሁበት ቸር ይቆየን።